በጎንደርና በዙሪያዋ የፋሲለደስ ቤተ መንግስት እድሳትን ጨምሮ የተለያዩ የልማት ስራዎች ሲከናወኑ መቆየታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ በአካባቢው የተሰሩ የልማት ስራዎችን የጎበኙ ሲሆን የፋሲለደስ ቤተ መንግስትና የኮሪደር ልማት ስራዎች ለከተማዋ የተለየ ውበት እንዳጎናጸፏት ገልጸዋል። የቅርስ ሀብቶች መገኛ የሆነችው ጎንደር በፋሲለደስ ቤተ መንግስት ላይ የተደረገው እድሳት ይበልጥ ለጉብኝት እንድትመረጥ የሚያደርጋት ሆኗል። ጠቅላይ ሚኒስትር አብይ አህመድ አንድ ዓመት ባልሞላ ጊዜ ውስጥ በርካታ ስራዎች በከተማው መሰራታቸውን በመግለጽ በቤተ መንግስቱ የተደረገው እድሳት ሰው ለመስራት ከወሰነ ማሳካት እንደሚችል ያመላከተ ነው ብለዋል።
ከረዥም ጊዜ በኋላ ዛሬ ጎንደር ጎንደር መስላ አየኋት። ከረዥም ጊዜ በኋላ ጎንደር ግርማዋ፣ ጎንደር ውበቷ፣ ጎንደር ሳቢነቷ እና በምን መገለጫ እንደሚነገርና እንደሚታይም ጭምር ለማየት እድል አገኘው። ከአዘዞ ኤርፖርት ጀምሮ እስከ ፒያሳ ድረስ ያለው መንገድ ስራ አሁን ያለበት ደረጃ፣ እየተገነቡ ያሉ የግለሰብ ቤቶች፣ ራሱ ዩኒቨርሲቲው ራሱን እያደሰ ያለበት መንገድ፣ ፒያሳ ደግሞ ሲደረስ የፒያሳ ኮሪደር፣ መስቀል አደባባዩ፣ አጠቃላይ ፒያሳ አካባቢ ያለው vibe በምንም መመዘኛ ጎንደር ውብ እንደሆነች፣ ጎንደር ለቱሪስት መስህብ መሆን እንደምትችል ያሳያል። ከፒያሳ ጋር የተያያዘው ደግሞ የፋሲል የነበረውን ግርማ፣ የነበረውን ሞገስ፣ የነበረውን ታሪካዊ እይታ ሳይስትና ሳያጣ አሁን እየተፈጠረ ያለበት የእድሳት መንገድ እጅግ በጣም ሳቢ ነው።
ጠቅላይ ሚኒስትሩ በቤተ መንግስቱ የተሰራው ስራ ከማደስ ባሻገር ለሰዎች ምቹና ሳቢ አካባቢን ለመፍጠር የሚያስችል መሆኑን በመግለጽ ይህም ከትናንት ታሪክ በመታረቅ ዛሬን በመስራት እሳቤ የተሰራ መሆኑን ተናግረዋል።
አሁን ቤቱን መጠገን ብቻ ሳይሆን ለሰው ልጅ ምቹ የሆነ walkway፣ መብራቶች፣ landscape aesthetically ሳቢ እንዲሆን ተደርጎ መሰራቱ በምንም መመዘኛ በጣም የሚያኮራ ስራ ነው። ትናንትናችን ጋር በትክክል መታረቅ ያስፈልጋል። ሚዛናዊ በሆነ መንገድ ትናንትናን ማየት ያስፈልጋል። ትናንትናን መታረቅ ሲባል ግን የዛሬን ትርክትም በትክክል ማስኬድ ይፈልጋል። ትርክቱ ማስተካከል፣ ዛሬን መስራት፣ ከትናንቱ የታረቀ ዛሬን የሰራ ነገ ብሩህ ተስፋ እንደሚኖረው ምንም ጥርጥር የለውም።
ጥምቀት ከሚደምቅባቸው ቦታዎች የምትቀመጠው ጎንደር የቅርስ ሀብቷ ለሚከበረው የጥምቀት በዓል ድምቀትና ለጎብኚዎች ሳቢ እንደሆነ ይገለጻል። ጎንደር የነበራትን ቀደምት እንግዳ ተቀባይነትን በማጠናከርና የልማት ስራዎቹን ለመስህብነት በመጠቀም የከተማዋን እድገት ማሳደግ እንደሚገባ ጠቅላይ ሚኒስትር አብይ አህመድ በአጽንኦት ተናግረዋል።
የጥምቀት በዓል አለ። ጥምቀት በኢትዮጵያ ደረጃ በጣም ጎልቶ ከሚከበርባቸው ከተሞች አንዷ ጎንደር ናት። ለብዙ ቱሪስቶች መስህብ ሆና ብዙዎች ሰላም ተሰምቷቸው፣ ደስታ ተሰምቷቸው ልክ ድሮ የነበረው የጎንደር spirit ተመልሶ ሰዎች መጥተው እንዲያዩ ነው ምኞቴ። አሁን ከምን ጊዜውም በላይ ውበቱ እየተገለጠ ስለሆነ ፍቅሩ ከመጣ ብዙ ቱሪስቶች መሳብ ስለሚችል፣ ቢዝነስ ስለሚሳለጥ፣ ተራራው፣ ውበቱ፣ ቅርሱ፣ የሰው ሁኔታ ሲደመር ጎንደርን ምርጥ ከተማ አድርጎ መስራት የሚቻልበት እድል መኖሩን በግልጽ አይቻለሁ። በጣም በጣም ደስ የሚል ስራ ነው።
በከተማዋ ላይ በተሰሩ ጅምር የልማት ስራዎች ጎንደር ውበቷ ታይቷል ያሉት ጠቅላይ ሚኒስትር አብይ በሌሎች የሀገሪቱ አካባቢዎች የሚገኙ ቀደምት ታሪካዊ ስፍራዎች በእድሳት ላይ እንደሚገኙም ተናግረዋል።
ጎንደር አይኗ ተገልጧል፣ ልኳ ታይቷል፣ ውበቷ መጥቷል። ግን ጅምር ስራ ነው። አሁንም ብዙ መትከል፣ ብዙ ማጽዳት፣ በቀለምም በ infrastructure ም በ landscape ም በደንብ የተናበበ ስራ መስራት ይጠይቃል። ጀጎል መልሰን እያደስን ነው። ላሊበላን መልሰን እያደስን ነው። ፋሲልን እያደስን ነው። በአዲስ አበባ ያሉ ሁለት ቤተ መንግስቶች የሚኒልክም የኃይለሥላሴም ታድሰዋል። በጅማ የአባ ጅፋር ቤተ መንግስት እየታደሰ ነው። በደቡብ የሀላላ ኬላ ካዋላላ ቦታና አጥሩ በጣም በከፍተኛ ሁኔታ የነበረውን ሞገስ ጠብቆ እንዲቆይ ተደርጓል። የዚህ ሁሉ ስራ ዋነኛ ዓላማ ምንድን ነው? ከትናንትናችን ጋር ሳንጣላ፣ ከትናንትናችን ጋር ጸብ ሳንፈጥር ሚዛናዊ በሆነ መንገድ ታሪክን ለትምህርት ብቻ መጠቀም ያስፈልጋል።
ከተማ መገንባት ቀላል ስራ አለመሆኑን የገለጹት ጠቅላይ ሚኒስትሩ ጊዜ፣ ገንዘብና እውቀት በቅንጅት መጠቀምን ይፈልጋል። በመሆኑም በአንድ ጀንበር ለውጥ አይመጣም። በዚህ ተነሳሽነትና በትብብር ከተሰራ ግን የከተሞችን እድገት ማምጣት እንደሚቻል ጠቁመዋል።